እውራንን ያበራል። ሱራ አልኢምራን 3:49። በጭቃ እየሰራ አዕዋፍን ያበራል። ሱራ አልማይዳ 510። ኃጢአትን ያልሰራ ቅዱስ ነው። ሱራ አልኢምራን 3:46። ያለ አባት የተወለደ ነው። ለዓለም ሁሉ ምልክት ነው። ሱራ አታሪም 66:12። ሱራ አልአንቢያ 21:91። የታመሙትን ይፈውሳል፣ የሞቱትን ያስነሳል። ሱራ አልማይዳ 510። የልቦናን ሀሳብ ያውቃል። ኢምራን 3:49። በሕይወት እስካሁን የሚኖር ነው። አልኒሳ 457። በመጨረሻ ቀን ይመጣል፣ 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 እውነትን ይገልጻል። ሱራ አልመርየም 19:31። ይህ አጋንንት የሚንቀጠቀጡለት፣ እውራን የሚበሩለት፣ ሙታን የሚነሱለት፣ በዓለማችን የመጡትና መጣን ያሉት ነቢያቶች እሱ ያደረገውን ታምር ማድረግ የማይችሉት ይህ ወጣቱ ዝሆን ማን ነው? ፈጣሪ ወይስ ፍጡር? ነቢይ ወይስ የነቢያት አምላክ?
ሰላም ጤና ይስጥልኝ። እንኳን ወደ የዝሆኑ ልጅ ዩቲዩብ ቻናል በሰላም መጣችሁ። ዛሬ እግዚአብሔር ቢፈቅድ እስልምናን የመሰረተው ክርስቲያኑ ቄስ በሚለው ርዕስ ላይ እንማማራለን። ወደ እውነታው እንቀርብ ዘንድ እግዚአብሔር አምላክ የተሰወረውን የተሸሸገውን ይግለጽልን።
ብዙ ጊዜ የእስልምና እምነት ምሁራን በፍርድ ሰዓት ለእያንዳንዱ የሙስሊም ነፍስ ፍርዱን ብቻቸውን የሚሸከሙ እስኪመስል ድረስ ለሕዝቡ እምነታቸውን እንዲመረምሩ አይፈቅዱላቸውም። ነገር ግን ፈጣሪ ቁርአንን አወረደ ከተባለ ቁርአን የወረደው ለመላእክት አይደለም፣ ለእንስሶችም አይደለም፣ ለሰው ልጅ ለተባለው ፍጥረት ነው እንጂ። ስለዚህ ፈጣሪ ለሰው ልጆች ሲያወርድ መጽሐፉን የሰው ልጆች እንዲረዱት አድርጎ ለሰው ልጆች ሕሊና መጥኖ ማውረድ አለበት ብዬ አምናለሁ። ለሰው ልጆች ሕሊና መጥኖ የሚያወርድ ከሆነ ደግሞ ቁርአንን አንብበን የማንረዳበት ምክንያት የለውም ማለት ነው። ስለዚህ ቁርአን ታምር ነው፣ ቁርአን ድንቅ ነው ከሚሉ ልማዳዊ ንግግር ወጥተን በማስረጃ የምንናገረውን ነገር ልናስደግፈው ይገባል። መነሻ የሆነን ዘንድ እንደ ቁርአን አስተምህሮ ሙሐመድ በ610 ዓመተ ምህረት በሂራ ተራራ ላይ ለመጀመሪያ ጊዜ ጅብሪል ተገለጠልኝ ከማለቱ በፊት ምንም ስለ ቁርአን እንደማያውቅ በማስረጃ ለመመልከት እንሞክር። እዚህ ጋር እንደምትመለከቱት በዚህ በቁርአን ምዕራፍ 42 ቁጥር 52 ላይ፣ በአሹራ ምዕራፍ 42 ቁጥር 52 ላይ ምን የሚል ቃል እናገኛለን? አላህ ለሙሐመድ እንዲህ ሲለው እንመለከታለን። እንደዚሁም ወደ አንተ ከትእዛዛችን ሲሆን ቁርአንን አወረድን፣ መጽሐፉም እምነቱም ምን እንደሆነ የምታውቅ አልነበርክም ይላል። መጽሐፉም እምነቱም ምን እንደሆነ የምታውቅ አልነበርክም ይላል። ይሄ ብቻ አይደለም። በቁርአን ምዕራፍ 39 ቁጥር 12 ላይ እንመልከተው። በቁርአን ምዕራፍ 39 ቁጥር 12 ላይ፣ ምዕራፍ 39 ቁጥር 12 ላይ ሙሐመድ እንዲህ ሲል እንመለከተዋለን። የሙስሊሞችም መጀመሪያ እንድሆን ታዘዝኩ ይላል። እንግዲህ ከዚህ የምንረዳው ምንድን ነው? የሙስሊም መጀመሪያ ሙሐመድ እንደሆነ፣ እንዲሁም ደግሞ ከዚህ ቀድሞ ስለ መጽሐፉም፣ ስለ ቁርአን ማለት ነው፣ ስለ እምነቱም ምን እንደሆነ የማያቅ እንደሆነ፣ ስለ መልአኩ ጅብሪል፣ ስለ ኢብራሂም፣ ስለ አደም ምንም የማያቅ መሆኑን፣ ከዚህ ቀድሞ ምንም የማያቅ መሆኑን ከዚህ እንረዳለን። ይህንን ይዘን ለመጀመሪያ ጊዜ በሂራ ተራራ ላይ የተከሰተውን ነገር እንመለከታለን። በዚሁ አጋጣሚ የትኛውን ቁርአን ነው የምትጠቀመው ብላችሁ በውስጥ መስመር በመጀመሪያው ቪዲዮ ላይ ስታናግሩኝ ነበር እና የምጠቀመው website www.quranwow.com ነው የሚለው፣ quranwow.com ማለት ነው። ይህን መጽሐፍ እንግዲህ publish ያደረጉት ሳዲቅ እና ሳኒ ሀቢብ የተባሉ በኢትዮጵያ ውስጥ የሚገኙ የእስልምና ምሁራን እንደሆኑ ነው። በስማቸው ነው የተመዘገበው ማለት ነው። Translate ያደረጉት እነሱ ናቸው። ሳዲቅና ሳኒ የተባሉ መምህራን።
ስለዚህ Google Translator ስንጠቀም አንዳንድ የአማርኛ የተገደፉ ቃላት ሊኖሩ ስለሚችሉ እናንተ በአማርኛ ትከታተላላችሁ። እኔ የእንግሊዝኛውን ወደ አማርኛ እየተረጉመዋለሁ፣ እናንተ የአማርኛውን ትከታተላላችሁ ማለት ነው። የግድፈቱን እንዲስተካከልላችሁ ማለት ነው። የምጀምረው ከዚህ ነው። መልአኩ ወደ ሙሐመድ ወረደ። እንግዲህ ሙሐመድ ወደ ሂራ ተራራ ወጣ። ከዚያን ሲወጣ የተከሰተውን ነው። ከተከሰተው ጀምሬ ነው የምነግራችሁ።
እዚህ ጋር ስለመጣ
መልአኩ ወደ እርሱ መጥቶ እንዲያነብ ጠየቀው። ነቢዩም እኔ ማንበብ አልችልም፣ እኔ ማንበብ አልችልም አለ። መልአኩም መታገስ እስከሚያቅተኝ ድረስ ረገጠኝ። ከዚያንም ለቀቀኝና እንደገና እንዳነብ ጠየቀኝ። እኔም ማንበብ አልችልም አልኩት፣ ለሁለተኛ ጊዜ ማለት ነው። ከዚያንም ረገጠኝ። ከዚያንም ለሶስተኛ ጊዜ ረገጠኝና ሰውን ከረጋ ደም በፈጠረው ጌታ ስም አንብብ አለኝ። ከዚያንም የአላህ መልእክተኛ ከተመስጦ ወይም ከህልሙ ወይም ከተመስጦ ተመለሰ። ከዚያንም በፍርሃትና በመንቀጥቀጥ ወደ ከድጃ ሄዶ ሸፍኝኝ፣ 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 ሸፍኝኝ አላት። እነሱም ፍርሃቱ እስኪወገድለት ድረስ ሸፈኑት። ከዚያንም ከድጃ ሆይ፣ በእኔ ላይ የተካሄደው ነገር ምንድን ነው አላት ከድጃን። እዚህ ጋር ነው የሚለው ከሸፍኝኝ ጀምሮ ማለት ነው። አንድ ነገር ሊከሰትብኝ ነው መሰለኝ፣ በጣም ፈርቻለሁ አላት። ከድጃም አይዞ ይሄ የምስራች ነው እያለችው እዚህ ጋር ታጽናናዋለች ማለት ነው። አጽናናችው ይላል። ከዚያ በኋላ ከድጃም እዚህ ጋር አጽናንታው ከዚያም ወረካ ቢን ነውፋል ከተባለ ሰው ጋር አገናኘችው። ከዛ ወረካ የአባቷ ወንድም ነው። እርሱም እስልምና እምነት ሳይጀመር በፊት ክርስቲያን የሆነና በአረበኛ ቋንቋ ወንጌልን የጻፈ ነው። እሱ ያረጀ ሲሆን ዓይኑ የለውም። ከድጃም ወረካን በሙሐመድ ላይ የተከሰተውን ታሪክ ስማ አለችው። ወረካም ምንድን ነው የተከሰተው ብሎ ሙሐመድን ጠየቀው። ሙሐመድም ያየውን ሁሉ ለወረካ ነገረው። ወረካም ይሄ የተመለከትከው ቀድሞ ለአባቶቻችን ለነ ሙሴ የሚገለጥ መልአኩ ገብርኤል ነው አለው። እንደዚህ እያለ ይቀጥልና እዚህ ጋር ከዚያም ወረካ ከትንሽ ቀን በኋላ ሞተ ወይም አረፈ። ሙሐመድ ከሞተ በኋላ divine inspiration ወይም ደግሞ የተመስጦ መንፈሱ ቆመ። በዚህም ሙሐመድ ተናደደ። እንደሰማነው ብዙ ጊዜ ራሱን ከተራራ ለመወርወር ሞክሯል። እናም እዚህ ጋር ሁልጊዜ ራሱን ከተራራ ላይ ለመወርወር ወደ ተራራ ላይ ይወጣ ነበረ። ይሄ ከብዙ በጥቂቱ የቀረበ ነው። እንግዲህ ከዚህ ሀዲስ ክፍል የምንመለከተው ነገር ምንድን ነው? አንደኛ ወይ ባጭሩ ለመረዳት የምንሞክረው ወይ ነው። አንደኛ መልአኩ ገብርኤል ሶስት ጊዜ ሙሐመድን አንብብ እንዳለው፣ እንዲሁም ደግሞ መሐመድ ማንበብ አልችልም ብሎ እንደመለሰለት፣ ይህንን ተከትሎ ደግሞ መልአኩ ገብርኤል መሐመድ መታገስ እስከማይችል ድረስ ሶስት ጊዜ እንደረገጠው ይነግረናል ማለት ነው። ሌላው ነገር ለሶስተኛ ጊዜ ሲረግጠው ማለት ነው ምን ብሎት ነው የረገጠው? ሰውን ከረጋ ደም ከፈጠረው በጌታ ስም አንብብ ብሎት ነው የረገጠው። ይህን እንመለከታለን። ከዚያንም ከዲጃ እርሱን ለማረጋጋት ከሞከረች በኋላ ወረካ ቢን ናውፋል የተባለውን ሰው እንዳገናኘችው፣ ይህ ወረካ የሚባለውም የከዲጃ አባት ወንድም እንደሆነ፣ እምነቱም ክርስቲያን እንደሆነ፣ እንዲሁም ወንጌሎችን በአረበኛ ቋንቋ እንደተረጎመ።
እንመለከታለን ማለት ነው። ሙሐመድ የልቦናውን የተመለከተውን ከነገረው በኋላ ወረካ ለሙሐመድ የተመለከትከው መልአክ ነው፣ የመልአኩ ስምም ገብርኤል ይባላል። ይህ ቀድሞ ለሙሴ እግዚአብሔር ከሚልከው መልአክ ውስጥ አንዱ ነው ብሎ ነግሮታል ማለት ነው። በአምስተኛ ደረጃ ከትንሽ ቀን በኋላ ወረካ እንደሞተ እና ሙሐመድ የተመስጦ መንፈስ እንዳቆመ ወይም የዛር መንፈስ እንዳቆመ፣ ይህ የተመስጦ መንፈስ በመጣበት ጊዜ ወይ በጸናበት ጊዜ ከፍ ካሉ ተራሮች አናት ላይ እየወጣ ራሱን ለመጣል እንደሚሞክር፣ ሙከራን ብዙ ጊዜ እንደሚያደርግ እንመለከታለን ማለት ነው። ያው ከብዙ ባጭሩ እነዚህ አምስት ነጥቦችን በደንብ አርግተን ለመመልከት እንሞክራለን። እንግዲህ ብዙ ጊዜ በቁርአን ላይ ስንመለከት ማለት ነው መልአክ ሲመጣ መጀመሪያ የሚያሰማው ቃል አንድ ቃል አለ። እሱም አሰላሙ አለይኩም ወይም ደግሞ peace be upon you፣ ሰላም ላንተ ይሁን የሚለው ቃል አለ። እና እዚህ ጋር ግን መልአኩ ለመጀመሪያ ጊዜ እንግዲህ ወደ ሙሐመድ ሲወርድ ይህንን ቃል አልተናገረውም። ሌሎቹን ስንመለከት ለምሳሌ አብርሃም በምዕራፍ 21 61፣ እንዲሁም ደግሞ ኢሳን ስንመለከተው በ10 ቁጥር ቁርአን ምዕራፍ 19 ቁጥር 29 እንደዛ ተብለዋል። ልክ መልአኩ መርየምንም ሲያበስራት መጀመሪያ peace be upon you አሰላሙ አለይኩም ብሎ ነው ሁሉም ሲጀምሩ የሚጀምሩት። እና እዚህ ጋር ግን መጀመሪያ ጅብሪል ወይ ገብርኤል ሲመጣ አሰላሙ አለይኩም አላለውም። እና ይህ የተገለጠለት መልአክ ገብርኤል ነው፣ ጅብሪል ነው ወይስ ሌላ ነው የሚለው እንድንጠራጠር ያደርገናል። ምክንያቱም ሁሉም መልአኮች ሲመጡ አሰላሙ አለይኩም ብለው ነው የሚጀምሩት። ነገር ግን እዚህ ጋር የተባለው መልአክ አሰላሙ አለይኩም አላለውም እና ይህ የተላከው ከየት እንደሆነ ያጠራጥራል ማለት ነው። ሌላው ለምንድን ነው ሙሐመድን ጅብሪል ወይም ደግሞ መልአኩ ለምንድን ነው የሚረግጠው? ምን አጥፍቶ ነው? ምን በድሎ ነው? አንብብ አለው። መሐመድ ደግሞ ማንበብ አልችልም አለው። ጅብሪል ደግሞ ይህንን ምክንያት አድርግቶ ረገጠው ይላል። እዚህ ጋር የተወሰነ አለመግባባት መኖሩን እንረዳለን። መሐመድ ማንበብ አለመቻሉን አላህ ካላወቀ አላህን ሐሰተኛ አምላክ ያሰኘዋል። ሙሐመድ ማንበብ አለመቻሉን አላህ ካወቀ ለምንድን ነው ሶስት ጊዜ ትንፋሽ እስከሚያጥረው ድረስ፣ መታገስ እስከማይችል ድረስ ያስረገጠው? ወይም ደግሞ ለምንድን ነው አላህ መሐመድ ማንበብ አለመቻሉን እያወቀ አንብብ ብሎ የሚያስጨፈልቀው? መሐመድስ ማንበብ ባይችል ኖሮ ሁሉን አዋቂ አላህ ለምን ይመታዋል? ለምን ያስጨፈልቀዋል? እንግዲህ አላህ ሁሉን አዋቂ ነው። ስለዚህ መሐመድ ማንበብ ባይችል ኖሮ ለምንድን ነው አላህ የሚያስጨፈልቀው? እዚህ ጋር ጥያቄው ማን ነው ሐሰተኛ ነው? አንደኛ አላህ መሐመድ ማንበብ እንደማይችል አያውቅም፣ አላዋቂ ነው ወይስ መሐመድ ማንበብ እየቻለ? አንደኛ አላህ መሐመድ ማንበብ እንደማይችል አያውቅም ወይም ደግሞ አላህ አላዋቂ ነው ወይስ ሙሐመድ ማንበብ እየቻለ ህዝበ ሙስሊሙ በየዋህነት ሙሐመድ ያልተማረ ሲሆን ቁርአንን ከሰማይ ተቀበለ እንጂ ቁርአንን መሐመድ አልጻፈም ብሎ እንዲያምን የተቀነባበረ ሴራ ነው። ምክንያቱም ሙሐመድ መናገርና መስማት ይችላል። መናገርና መስማት የሚችል ሰው ደግሞ አረበኛ ቋንቋ ለማንበብ 3 ሳምንት በቂው ነው። ምክንያቱም የአረበኛ ቋንቋ ፊደላት 28 ሲሆኑ vowels የላቸውም። ይሄ ማለት A I E O U የሚባሉ vowels አልነበረባቸውም በጥንት ሰዓት። በዛን ሰዓት check ማድረግ ትችላላችሁ። የአረበኛውን ቁርአን የጥንቱን እነ ከስራ፣ ደማ የተባሉ እነዚህ vowel ኦች የሉበትም። አሁን የተጨመሩ ናቸው በአረበኛ ቋንቋ ላይ። እና ያሉት የአረበኛ ቋንቋ ፊደላት 28 ብቻ ናቸው። 28ቱን ብቻ ይዞ ከዛ ማገናኘት ነው።
በሌላ በኩል ደግሞ ሙሐመድ መጻፍ እንደሚችል እዚሁ አልቡኻሪ ላይ የሚያሳየን አንድ ማስረጃ አለና እሱን አሁን እንመለከተዋለን። ሙሐመድ መጻፍና ማንበብ እንደሚችል እዚህ ጋር ሳሂ አልቡኻሪ 4432 ወይም ደግሞ book 64 ሐዲስ 454 ማለት ነው። ስንመለከተው ከዚህ ጀምረን Google Translator ውስጥ እንከፍታለን። ያው እዚህ ጋር እንደምንመለከተው ምን ይላል? የአላህ መልእክተኛ በሞት እንቅልፋቸው ላይ ሲሆኑ፣ ይሄ ማለት በሞት ጣር ላይ ሳሉ በቤት ውስጥ የተወሰኑ ወንዶች ሲኖሩ ወደ እኔ ቅረቡ፣ ወደ እኔ ቅረቡ፣ እኔ ከዚያ በኋላ የማትስቱትን አንድ ነገር እጽፍላችኋለሁ አላቸው። እንግዲህ ከዚህ የምንመለከተው የአላህ መልእክተኛ በሞት እንቅልፋቸው ላይ ሲሆኑ በቤት ውስጥ የተወሰኑ ወንዶች ሲኖሩ ምን አሉ? ወደ እኔ ቅረቡ፣ እኔ ከዚያ በኋላ የማትስቱትን አንድ ነገር እጽፍላችኋለሁ አላቸው ይላል። እንግዲህ ይሄ የሚያመለክተን ሙሐመድ መጻፍ እንደሚችል ነገር ግን መጻፍ እንደማይችል ተደርጎ የተነገረው ወይም የተቀነባበረው በዚያን ሰዓት ሙሐመድ ኮረጀ እንዳይባል፣ እንግዲህ ዋራካ የሚባለው ከዋራካ የሚባለው ጋር ዘመድ እንደሆኑ ይታወቃል። እና መጽሐፍ ቅዱስና ቁርአን ሲመሳሰል ሰው ሲመለከት ኮረጀ እንዳይባል ያንን ነገር ለማስቀየሻ መሐመድ ማንበብ እንደማይችል ተደርጎ ተቀምጧል ማለት ነው። ሌላው እንግዲህ ጅብሪል ሶስተኛ ጊዜ ከረገጠው በኋላ ምንድነው የተናገረው? ሰውን ከረጋ ደም ከፈጠረው በጌታ ስም አንብብ አለው። እናም ይህንን ጥቅስ በዛሬው በቁርአን ላይ የምናገኘው ሲሆን ሁላችንም እናገኛለን ብለን የምንጠብቀው ቁርአን ምዕራፍ 1 ላይ ነው። ምክንያቱም እነዚህ በሐዲስ 91 ቁጥር 1 ላይ የተፈጸሙት ክስተቶች ለመጀመሪያ ጊዜ ለሙሐመድ የተገለጹ ናቸው። መሐመድ ከዚህ በፊት መልአክ የሚባል ነገር አያውቅም፣ እነ ኢብራሂምን አያውቅም። ምንም የሚያውቀው ነገር እንደሌለ ቀደም ብለን አይተናልና ከዚህ ነው የሙሐመድን ምዕራፍ የቁርአንን ምዕራፍ የሚጀምረውና ምዕራፍ 1 ላይ ይገኛል ብለን ሁላችንም የምንጠብቀው። ነገር ግን ይህንን ጥቅስ የምናገኘው በቁርአን ምዕራፍ 96 ቁጥር 5 ላይ ነው። ለመመልከት ያህል እዚህ ጋር ምዕራፍ 96 ቁጥር 1 ላይ ጀምረን ስናነብ ይኸው አንብብ፣ በዚያ ሁሉን በፈጠረ ጌታ ስም፣ ሰውን ከረጋ ደም በፈጠረው ጌታ ስም አንብብ፣ ጌታ በጣም ቸር ሲሆን ይላል። እንግዲህ እነዚህ ጥቅሶች መጀመሪያ ለሙሐመድ መልአኩ ሲገለጽለት ወይም ጅብሪል የሚባለው የተናገረው ቃላት ናቸው። ስለዚህ እነዚህ መቀመጥ የነበረባቸው ምዕራፍ 1 ላይ ነው። በሙስሊሙ ዘንድ ሙሐመድ ምንም edit እንዳላረገ ቀጥታ ቁርአን የወረደለትን እንዳስተላለፈ ነው የሚነገረውና ይሄ ግን እዚህ ጋር ስንመለከተው ምዕራፍ 1 ላይ መገኘት የምንጠብቀውን ምዕራፍ 96 ላይ እናገኘዋለንና የቀድሞ ቁርአን እንዳልሆነ፣ ይህ ቁርአን የቀድሞ ቁርአን እንዳልሆነ መደበላለቁን፣ ዛሬ የምንጠቀመው ቁርአን መበረዙን ይሄ በግልጽ አርግቶ ያመላክትልናል ማለት ነው። ሌላው ጉዳይ ደግሞ የዋረካ ጉዳይ ነው። እንግዲህ ሁላችንም እንደምናውቀው ወረካ ክርስቲያን ነው። ክርስቲያን ብቻ አይደለም፣ ቄስም ነው። የንስጥሮሳውያን ቄስ እንደሆነ ብዙ መጽሐፍቶች ይጠቅሳሉ። ማንም ሰው ጎግል አርግቶ መረዳት ይችላል፣ ቄስ እንደሆነ ማለት ነው። እንግዲህ ይህ ወረካ በኢየሱስ ክርስቶስ ሰማይና ምድርን እንደፈጠረ፣ ስለኛ ከሰማይ ሰማያት ወረደ፣ በመንፈስ ቅዱስ ግብር ከእመቤታችን ቅድስት ድንግል ማርያም ተወለደ፣ ደግሞ ስለኛ ተሰቀለ፣ በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ፣ በሶስተኛው ከሙታን ተለይቶ ተነሳ ብሎ የሚያምን ጌታችን መድኃኒታችን ኢየሱስ ክርስቶስን የተወለደ እንጂ ያልተፈጠረ በባህሪው ከአብ ጋር የሚተካከል ብሎ የሚያምን ክርስቲያን ነው። ሌላው ቄስ በመሆኑ ደግሞ እንጅልን፣ ወንጌልን፣ መጽሐፍ ቅዱስን፣ ተውራትን፣ ኦሪት ዘጸአትን እና ብሉይ ኪዳንን ጠንቅቆ የሚያውቅ ሰው ነው።
ወረካ ሙሐመድ ሲገለጥለት በአይኑ አላየም፣ በጆሮ አልሰማም። የሰማው ከዲጃ ጠርታው ነው። ገና ከመሐመድ ንግግር ብቻ ተነስቶ እንደ ዛሬ ሐሰተኛ ፓስተሮች መሐመድ ሆይ የተገለጠልህ መታገስ እስከማትችል ድረስ እንደዚያ ሲጨፈልቅ የነበረው መልአኩ ገብርኤል ነው። ገብርኤል የምትለው እቺ ገ የምትለው እንደ ጂ ተወስዳ ነው ጅብሪል ወደ ጅብሪል የዞረው። እንግዲህ ወረካ ከሙሐመድ ንግግር ብቻ ተነስቶ እንደዚያ ብሎ ግምቱን ለመጀመሪያ ጊዜ ከወንጌል ጋር አያይዞ እንደነገረው ነው የምንረዳው። መሐመድ ደግሞ ሳይመረምር ሳያጣራ አሜን ብሎ ተቀበለ። የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ እኔ ብዙም ከእናንተ በላይ አላውቅም። ከዚህ እንደምረዳው ግን ለመጀመሪያ ጊዜ መሐመድን ከፈጣሪ ጋር ያስተዋወቀው ቄሱ ወረካ፣ ለመጀመሪያ ጊዜ መሐመድን አንተ መልእክተኛ ነህ ያለው ቄሱ ወረካ፣ መልአክ መሐመድን እንዳናገረው የመልአኩም ስም ሚካኤል ሳይሆን ሰይጣን ሳይሆን ገብርኤል እንደሆነ የነገረው ለሙሐመድ ወረካ። ስለዚህ ከዚህ ተነስተን ብቻ የእስልምና መስራች የሆነው ሙሐመድ ሳይሆን ወረካ እንደሆነ አንረዳም፣ አንገነዘብም። ምክንያቱም ሙሐመድ በዛ በተፈጠረው ነገር ራሱን እንኳ አያውቅም ነበር። ከድጃ ጋር ሄዶ ምንድን ነው ያላት? ምንድን ነው በእኔ ላይ የሆነ ያለው ነው ያላት። ምንም ስለተፈጠረው ነገር ግራ ተጋብቶታል። ነገር ግን ወረካ የተባለው ነው ሄዶ ይሄ እኮ የተገለጸልህ ገብርኤል ነው፣ ጅብሪል ነው፣ ይሄ እኮ ድሮ ለሙሴ የሚገለጽ ለሙሳ የሚገለጽ ነው ብሎ ያደፋፈረው ወደዚህ ነገር ውስጥ ያስገባው ወደ ነቢይ እንደሚሆን ያደረገው። ሌላው እዚህ ጋር አንድ ከተመለከትነው ውስጥ ወረካ ሙስሊም ከመሆኑ በፊት ክርስቲያን እንደሆነ ነው የሚናገረውና ይሄ ያው ይታወቃል። ምክንያቱም እስልምና የተጀመረው በሙሐመድ ነው። ስለዚህ በአንድ ቀን ደግሞ ወረካ ሙስሊም ሊሆን አይችልም። ምክንያቱም በዛችው ቀን በተናገረለት ቀን እንደዚህ ራሱ ሰብኮት ራሱ አደፋፍሮት ሙሐመድን ራሱ በአንድ ቀን ሙስሊም ሊሆን አይችልም። እና ቢሆን እንኳን ራሱ የሚሆነው ሙሐመድ ከዛ ከተናገረበት ሙሐመድ ገብርኤል ከጅብሪል ተገለጸልኝ ሙሐመድ ካለበት ቀን ጀምሮ እስከ ሞተበት ከትንሽ ቀን በኋላ ሞተ ይላልና እስከ ሞተበት ቀን ድረስ ነው የሚሆነው። ሌላው ደግሞ ወረካ ከትንሽ ቀን በኋላ ሞተ ይለናል። እንግዲህ ወረካ መሞቱን ተከትሎ ለሙሐመድ ቁርአን እንደ መጀመሪያው መውረድ እንደቆመ ይነግረናልና ለምን ብለን ስንጠይቅ ሙሐመድን ያበረታታው አንተ እኮ ነብይ ነህ፣ አንተ ለአንተ የተገለጸው ጅብሪል ነው ወይ ቅዱስ ገብርኤል ነው። ጅብሪል የሚባል እንግዲህ አይታወቅም የዛን ሰዓት እና ጅብሪል ነው ብሎ ያደፋፈረው ወረካ ከሞተበት ቀን አንስቶ ቁርአን መውረዱ ቆመ። Recitation መውረዱ ቆመ። ከዚህ ምን ልንረዳ እንችላለን? እኔ የሚታየኝ ነገር ቢኖር ቁርአንን ቀድሞ በሂራ ተራራ ላይ ቀድሞት እየወጣ ቁርአንን እየገለጸለት የነበረው ራሱ ወረካ ቢሆንስ? ምክንያቱም ለሙሐመድ ገብርኤልን ጅብሪል ነው ያለ ወረካ አብርሃምን ኢብራሂም ነው፣ ሙሴን ሙሳ ነው፣ ዘካርያስን ዘከርያ ነው፣ ዮናስን ዩኑስ ነው፣ እንዲሁም ደግሞ እመቤታችን ቅድስት ድንግል ማርያምን መርያም ናት ብሎ ላለመቀየሩ ማስረጃችን ምንድን ነው? ማድረግ የማይችልበት ምክንያቱ ምንድን ነው? ምክንያቱም በአሁኑ ሰዓት ስንመለከት ቁርአንና መጽሐፍ ቅዱስ በጣም ይመሳሰላሉ። ምክንያቱም በእርግጠኝነት አንዱ ከአንዱ ኮፒ እንደሆነ በእርግጠኝነት ሆኖ መናገር ይቻላል። አንዱ ደግሞ ኮፒ መሆኑ ማስረጃ ምንድን ነው? በመጽሐፍ ቅዱስ ላይ ብዙ ማርያሞች አሉ። ከነዛ መካከል አንዱ የጌታችን የኢየሱስ ክርስቶስ እናት ማርያም እና ሌላው ደግሞ ሁለተኛዋ የሙሴ እህት ማርያም የሚባሉ አሉና ለምሳሌ ያህል በመጽሐፍ ቅዱስ ሙሴ እህት አለችው ማርያም የምትባል፣ እንዲሁም ደግሞ የኢየሱስ ክርስቶስ እናት ማርያም አለች። እነዚህ የሙሴ እህት ማርያም እና የኢየሱስ ክርስቶስ እናት ማርያም በዘመን የተለያዩ ናቸው። የሙሴ እህት ቀድማ የኖረች ናት። ብዙ ዓመት በሺህ የሚቆጠሩ ብዙ ዓመት ቀድማ ብዙ ዘመን በኋላ በፊት የነበረች ናት ሙሴና የሙሴ እህት ማለት ነው። ከዛ በኋላ ነው፣ ከብዙ ዓመታት በኋላ ነው ጌታ ኢየሱስ ክርስቶስና ማርያም የመጡት ማለት ነው። ቁርአን ላይ ግን ስንመለከተው መጽሐፍ ቅዱስን ኮፒ አድራጊው ሰውዬ ኮፒ ሲያደርግ በማርያም ስም ተመሳስሎበት የኢየሱስ ክርስቶስ እናት ማርያምና የሙሴ የኢየሱስ ክርስቶስ እናት ማርያም የማርያም አባትንና የሙሴ አባትን አመሳስሎታል። ኢምራን ብሎ ማለት ነው። እንግዲህ የጌታ የኢየሱስ ክርስቶስ እናት አባትና የሙሴ አባት ወይ የአሮን አባት በግራም በቀኝም በየትኛውም calculation አንድ ሊሆኑ አይችሉም። ምክንያቱም በመካከላቸው ብዙ ሺህ የሚያክል difference አለ፣ ሺህ ዓመት የሚያህል ልዩነት አለ። ነገር ግን በማርያም ስም ተምታቶበት የሙሴ እህት ማርያምና የኢየሱስ ክርስቶስ እናት ስም ማርያም ስለሆነ ሁለቱ ስለተመሳሰለበት በዚህ ምክንያት አመሳስሏቸው የሁለቱን አባት ኢምራን ብሎ ተናግሯል ማለት ነው። አምራም ወይ ደግሞ ኢምራን የአሮንና የሙሴ አባት ነው እንጂ የእመቤታችን የቅድስት ድንግል ማርያም የማርያም አባት አይደለም። የማርያም አባት ያቄም ነው የሚባለው ወይ ያኬም ነው የሚባለው። እናም ይህ አንዱ ኮፒ ከመደረጉ ቁርአን ከመጽሐፍ ቅዱስ ላይ ኮፒ ማድረጉን በዚህ እንመለከታለን። ሌላው ደግሞ አንድ መጽሐፍ ቅዱስን አንብቦ ቁርአንን ለሚያነብ ሰው ቁርአን የመጽሐፍ ቅዱስ ሀሳብ መስጫ ሳጥን ይመስላል። ለምሳሌ ከተመለከትን በሱራ 9:30 ላይ ክርስቲያኖች አልመሲህ ኢሳን የአላህ ልጅ ነው አሉ፣ ይህንን ስላሉ ረገምናቸው። ክርስቲያኖች ኢየሱስ ክርስቶስን ገደልን አሉ፣ ይህንን በማለታቸው ረገምናቸው ይላል። ሱረቱ 458 ላይ ደግሞ ክርስቲያኖች ኢየሱስን ገደልን አሉ፣ ይህንን በማለታቸው ረገምናቸው። ሌላው 10:68 ላይ ክርስቲያኖች አላህ ልጅ ያዘ አሉ። ይሄ አሉ የሚል ቀድሞ መጽሐፍ ቅዱስ ተነቦ ከዛ በኋላ ደግሞ ቁርአን በመጽሐፍ ቅዱስ ላይ ሀሳቡን እየሰጠ ነው። ይሄ ብቻ አይደሉም፣ ወደ 14 ጥቅሶች በላይ ቁርአን 2:62፣ ቁርአን 5:69፣ ቁርአን 61:14፣ ቁርአን 5:66፣ ቁርአን 4:171፣ ቁርአን 9:30፣ ቁርአን 2:113፣ ቁርአን 211፣ ቁርአን 5:18፣ ቁርአን 5:82፣ ቁርአን 5:51፣ ቁርአን 5:14፣ ቁርአን 240፣ ቁርአን 220፣ ቁርአን 22:17፣ ቁርአን 3:67፣ ቁርአን 235 እና የመሳሰሉት በቁርአን ላይ የክርስቲያኖች ስም የተጠቀሱበት ነው። ክርስቲያኖች አንዳንድ ቦታ የሚሞገሱበት፣ አንዳንድ ቦታ ደግሞ የሚወቀሱበት የቁርአን ጥቅሶች አሉና እነዚህ በጠቅላላ ከየት መጡ ብለን ስናስብ just ተነቦ ከዛ በኋላ ደግሞ just መጽሐፍ ቅዱስ ከተነበበ በኋላ ከዛ እንደ feedback ሀሳብ መስጫ ሳጥን ነው የሚመስለው። ሌላው ሙሐመድ ራሱን ለማጥፋት የሚያደርገው ሙከራ ነው። ለምንድን ነው ሙሐመድ ራሱን የሚያጠፋው፣ ራሱን ለማጥፋት የሚሞክር ብለን ስንጠይቅ ሙሐመድ ጤናማ ሰው እንዳልሆነ እንረዳለን። ሙሐመድ ጤናማ ሰው አይደለም። እኔ በግሌ ሙሐመድ ጤናማ ሰው ነው ብዬ አላምንም። ሙሐመድ ጤናማ እንዳልሆኑ ከሚያመላክቱ ምልክቶች ውስጥ ለምሳሌ ብንመለከት አንደኛው የ6 ዓመቷን ሕፃን ማግባቱ ነው። እንደውም በቁርአን 24 ቁጥር 2 ላይ ምንድነው የሚለው? ዝሙተኛው ዝሙተኛይቱን ያግባ፣ ዝሙተኛይቱም ዝሙተኛ ወይም ደግሞ አጋሪ እንጂ አያግባ ይላል። እና ይህን የተደነገገውን ሕግ ሽሮ ብዙ ሚስቶች እያሉት የ7 ዓመቷን ድንግል ሴት በ50 ዓመት እድሜ ገደማ ውስጥ እያለ አግብቷል። ታዲያ እኛ አሁን ከመሐመድ ምን እንማር? ክርስቶስ ከሰማይ ሰማያት ወርዶ ዝቅ ብሎ የሐዋርያቱን እግር አጥቦ ለእኛ ትህትናን አስተማረ። ቀኙን ሲመቱት ግራውን ሰጥቶ ቀኝህን ለመታ ግራህን ስጥ የሚል ትእዛዝን ፍቅርን ሰበከልን። ኃይል እያለው ስልጣን እያለው በሰቀሉት ጊዜ በመስቀል ላይ ሆኖ የሚሰሩትን አያውቁምና ይቅር በሉ ብሎ መስቀሉ ከእጁ ላይ ሳይነቀል የሚሰሩትን አያውቁምና ይቅር በሏቸው ብሎ እኛ ክርስቲያኖች ብንበደል እንኳ የበደሉን ሰዎች ይቅር የምንለው እነሱ ይቅርታ የሚለውን ቃል ገና እስከሚያሰሙን ጠብቀን ሳይሆን እየበደሉን ሳለ ይቅር ማለት እንዳለብን አስተማረን። እውራንን አብርቶ አሳየ። ሙታንን አስነስቶ በእኔ የሚያምን ቢኖር እኔ የማደርገውን ከዛም በላይ ሊያደርግ ይችላል ብሎ ቃል ኪዳን ገባልን። እኛ በኃጢአታችን ምክንያት የማይገባን ሰዎች ሆነን ሳለን ልጆቹ አደረገን። እሱ ልንጠራው ስንፈልግ አባታችን ሆይ ብለን እንድንጠራው ፈቀደልን። ሁላችንም እርሱን መምሰል እንዳለብን አስተማረን። እሺ፣ ከሙሐመድ ምን ልንማር እንችላለን? ሙሐመድ የ6 ዓመቷን ሕፃን ካገባ እኛ የስንት ዓመቷን ሕፃን እናግባ? ሙሐመድ እነ ቢላል የመሰሉትን ብዙ ባሪያዎች፣ ብዙ ኢትዮጵያውያን ባሪያዎች ካሉት እኛ ስንት ሰዎች ከስራችን ባሪያ አርግተን እንደ ባሪያ እናስባቸው? ሌላው በአልቡኻሪ ምዕራፍ book 76 ሀዲስ 80 ላይ እንዲሁም ደግሞ book መጽሐፍ 58 ሀዲስ 17 ላይ ስንመለከት ሙሐመድ አንድ ነገር ሳያደርግ እንዳደረገ አርግቶ ያስብ ነበር። አንድ ነገር ወይ ሳይፈጽም እንደፈጸመ አድርጎ ያስብ ነበረ። Just እንደፈጸመ አድርግቶ በቃ consider ያደርግ ነበር። ለምሳሌ በእነዚህ በሰጠኋችሁ ጥቅስ ላይ ሙሐመድ ከባለቤቱ ከሚስቱ ጋር ሳይተኛ እንደተኛት ወይ ከእሷ ጋር እንዳደረገ አርግቶ ያወራ ነበረ። በቃ እንደዛ consider ያደርግ ነበር እና ባለቤቱ እንደውም ድግምት ነው ያለችው። ጥቅሱን አስቡ፣ በደንብ ማየት ትችላላችሁ። ጥቅሱን ማየት ትችላላችሁ። ምንድን ነው ያለችው? ተደግሞበት ነው እንደዚህ የሚያደርገው ነው ያለችው። እና ሙሐመድ ያልተደረገውን ነገር እንደተደረገ አድርጎ የሚያወራ ወይም የሚያስብ ከሆነ ምናልባት ቁርአን ሳይወርድለት እንደወረደ አርግቶ እየተናገረ ቢሆንስ በምን እርግጠኛ ነው? ስለዚህ በስተመጨረሻ ያለኝ መልእክት ምንድን ነው? አሁንም አልመሸም። ቤተ ክርስቲያን እጆቿን ዘርግታ ልጆቿ ወደ ቤቷ ይመጣሉ ብላ እየጠበቀቻችሁ ነው የምትገኘው። ለጠቢብ አንድ ቃል ትበቃዋለች ነው የሚለውና ወደ እውነቱ መንገድ እንድትመጡ መልእክቴን አስተላልፋለሁ። እስቲ አንድ ብቻ ምሳሌ ልንገራችሁ። ለምሳሌ እኔ አሁን ክርስቲያን ነኝ። ትክክለኛ እምነት ክርስቲያን ነው። ትክክለኛ እምነት ሙስሊም ቢሆን እንኳ ራሱ እኔ የምገባው ገነት ነው። ምክንያቱም ቁርአን ክርስቲያኖች ኢየሱስ ክርስቶስ የሰማይና የምድር ፈጣሪ ነው ያልነው ክርስቲያኖች መጨረሻችን መግቢያችን ገነት እንደሆነ ቁርአን ራሱ ይመሰክርልናል። በዚህ በአልበከራ ምዕራፍ 2 ቁጥር 62 ላይ የሚለውን እንመልከት። ምንድን ነው የሚለው? እነዛ ያመኑ እነዚያም አይሁዳውያን የሆኑ ክርስቲያኖችም ሳቢያኖችም በአላህና በመጨረሻ ቀን ያመነ መልካም ስራ የሰራ ለእነሱ በጌታቸው ዘንድ ምንዳ አላቸው፣ በእነርሱም ላይ ፍርሃት የለባቸውም፣ እነርሱም አያዝኑም ይላል። ስለዚህ ቁርአን እነዚህ በጠቅላላ እንደሚጸድቁ ይናገራል። ከጌታቸው ዘንድ ምንዳ እንዳላቸውና ለዘላለም ራሱ እንደማናዝን ክርስቲያኖች ነው ይናገራልና። ስለዚህ ክርስቲያን ከሆን በሙስሊሙ እምነት በቁርአን እንደሚለን ከሆነ የቁርአን ቃል እንግዲህ ለሙስሊሞች የማይሻር የማይለወጥ ቃል ነው ብሎ ያስባሉና ስለዚህ እኛ ክርስቲያኖች የምንጸድቅ ሰዎች ነን። ስለዚህ የሚያዋጣው ክርስቲያን መሆን ነው። ክርስትና እንደዚሁ በቀልድ የተመሰረተች አይደለች። ለእምነታቸው ለሃይማኖታቸው ሲሉ ብዙዎች አንገታቸውን ለሰይፍ፣ ጀርባቸውን ለግርፋት፣ ሰውነታቸውን ለእሳት ሰጥተውባታል። እነ ቅዱስ እስጢፋኖስ ተወግረውባታል። እነ ቅዱስ ጳውሎስ እና ጴጥሮስ ቁልቁል ተሰቅለውበታል። እነ ሐዋርያው ቶማስ ቆዳቸው ተገፎ ጨው ተነስንሶ ህንደኬ የህንድን ዋና ከተማን ሰርክል ዞረዋል። መጽሐፍ ቅዱስ የሚለው መንገዱ ጠባብ ነው ነው የሚለው። መንገዱ ጠባብ ነው፣ ብዙዎች አንሄድባትም አሉ ነው የሚለው። ስለዚህ የያዝነውን መጽሐፍ በደንብ አድርገን እንመርምር። የመዳን ቀን ዛሬ ነውና መጽሐፍትን እናንብብ። ተጽዕኖ ፈጣሪ ነው። ክርስቶስ እውነቱ ለራቀባቸው ሰዎች እውነትን ይግለጽላቸው። አሚን።